ሶመር።
በል ሴልቹክ ና። ሙስጠፋ ይኖርበት የነበረው ቤት የት ነው? ማወቅ እፈልጋለሁ። ንገረኝ እስኪ ሴልቹክ።
ድጋሚ እሱን ታሪክ ትቼዋለሁ ያልከውስ ነገር?
ትቼዋለሁ። አባቴ ላይ እንደዛ ማድረግ አልቻልኩም ብንለው ይሻላል። ግን የቱርካን ነገር አሁንም ያሳስበኛል። ድጋሚ ይችን ሴት ማግኘት የለበትም። ቱርካን የምትሰራበት ሰፊ ቤት አቅራቢያ ጋር ነው ያለው አይደል?
ይኸውልህ ሙስጠፋ ከቱርካን ጋር ችግር ያለበት አይመስለኝም። እኔ እንደዛ ነው የሚመስለኝ።
ሴልቹክ እባክህ አሁን ሌላ ነገር ማውራት እናቁም። የት እንደሚኖር ብቻ ንገረኝ።
አይ።
ውዴ ሰላም።
የእኔ ፍቅር ግቢ። ምን አይነት surprise ነው ደግሞ ይሄ?
የመንጃ ፍቃድ ትምህርት ቤቴ ጋር አብረን እንድንሄድ ነበር።
መጥቼ ልወስድሽ ነበር እኮ ውዴ። እስክደውልልሽ ጠብቂኝ ብዬሽ ነበር።
ስራዬን ቶሎ ጨርሼ ነው ወደዚህ የመጣሁት።
እሺ፣ ግዢ ክፍል አንድ የማደርገው ነገር አለ። እዛ ደርሼ እመጣለሁ። እሱን ጨርሼ መሄድ እንችላለን። እዚሁ ጠብቂኝ እሺ።
አይ ችግር የለውም፣ ውጭ እጠብቅሃለሁ።
ውዴ፣ ውጭ ላይ ነው የምትጠብቂኝ። እስከዛ ሴልቹክ ቡና ይጋብዝሻል። እሱን ሳትጨርሽ እመጣለሁ።
ይቻላል ወንድሜ።
በሉ በቃ እኔ ጨራርሼ ልምጣ።
እሺ።
እና ምን አሰብሽ እህቴ ቱርካን?
እህቴ ሴቭ ላይ ከባድ ሁኔታ ውስጥ ነው ያለችው። ህሊናዬ እሷን እንዳሳፍራት አይፈቅድልኝም። ግን ከሶመር ደግሞ ከዚህ በላይ መደበቅ አልችልም።
በጣም ከባድ ሁኔታ ውስጥ ነው ቱርካን። እሱም መቻል አልችልም። አሁንም ስለ ሙስጠፋ ጉዳይ እየጠየቀኝ ነው። ከቻልሽ ሶመርን ቶሎ ብለሽ ብታናግሪው ጥሩ ነው። ጉዳዩን ከሌላ ሰው ቢሰማ ችግሩ ይባባሳል። ወደ ነበራችሁበት ቦታ አትመለሱ። ደግሞ ገና አሁን በጣም ከባድ ጊዜያቶችን እያሳለፍሽ ነው።
አዎ እናቴ ደህና ናት። ሁሉም ሰው ይወቅሽ፣ የአሜሪካ ፕሬዚዳንት ሳይቀር ይወቅልኝ።
የአሜሪካው ፕሬዚዳንት ማን ነው?
ቢል ክሊንተን።
ብራቮ! ቢያንስ እሱን እንኳን ማወቅ ጥሩ ነው።
ይኸውልህ አለቃ፣ ወይዘሮ ሩቻንን ማናገርና ቀጠሮ መያዝ አለብን። እማዬ ሮብ ሄደን ለልጅቷ ሽምግልና እንጠይቅ እያለች ነው።
ወይዘሮ ሩቻን?
ወይዘሮ ሩቻንን በደንብ እንደማንረዳት ታውቃለህ አይደል?
እንኳን ደህና መጣሽ።
አመሰግናለሁ።
እንዴ ሰላም።
እንዴ ምንድን ነው የተፈጠረው?
እንዴት ነሽ? ደህና እንደሆንሽ ተስፋ አድርጋለሁ።
እኔ በጣም ደህና ነኝ፣ ግን አንተ ሳይህ ደህና አትመስልም።
ለአለቃ ሳዲቅ ወይዘሮ ሩቻን ልታደርገው የምችለውን ነገር መገመት አይቻልም ስለው ነበር። በራችን ድረስ መጣች። አሁን የፖስታ ቤታችን እንግዳ ሆናለች። ሻያችንን መጠጣት ትፈልጋለች። ጥሩ ሰው ሲያነሱት ሁልጊዜም ድንገት ነው የሚመጣው። ሳላስበው ነው ፊቴ ድቅን ያልሽው።
ኤርፋን ነይ እባክሽ ወይዘሮ ሩቻን ተቀመጪ። ምን ላምጣልሽ? ሻይ ወይስ ቡና? ምን ይምጣልሽ?
አይ አይ፣ ምንም ነገር አልፈልግም። አመሰግናለሁ።
ባይሆን የሆነ የሚበላ ነገር ቅመሽ። ቆንጆ ጣፋጭ አለ። የሰላሀቲን ነው እሱ የሚሰራቸውን ከኔ የለሽ ናቸው።
ኤርፋን በል ልጄ፣ ለአንድ ሰከንድ ብቻችንን ትሆን።
እንዳልክ አለቃ።
እንግዲህ አጓጉል ቀን ላይ በመምጣቴ በጣም ነው ማዝነው። ይቅርታ አድርጎልኝ።
ምንም ችግር የለውም።
አቶ ሳዲቅ፣ አንድ ላናግር የምፈልገው ጉዳይ አለኝ።
ምንድን ነው?
ምን መሰለ፣ ሰሞኑን ስልካችን ላይ በጣም ከባድ ችግር ተፈጥሯል እና የሆነ ሰው እየደወለ እየረበሸኝ ነው ያለው። እውነቴን ነው የምልህ፣ በጣም እየተረበሽኩ ነው ያለሁት።
እኛ ጋርም ተመሳሳይ ችግር ነው ያለው። ሁል ጊዜ እየደወሉልን እየመለስኩላቸው ነው፣ ግን እስከነጭራሹ አያወሩም። ይህ ስልክ መጫወቻ ሆነ እንዴ?
እኛ ያለንበት ችግር በጣም የባሰ ነው አቶ ሳዲቅ። እንግዲህ ስልክ ቁጥሬን ቀይሬያለሁ። አሁን ደግሞ በቤት ስልኬ እያሳደዱኝ ነው ያሉት። ተመልከት፣ በግል ስልክ ነው የሚደውለው። ስለዚህ ማን እንደሆነ ማወቅ የምንችልበት መንገድ ይኖር ይሆን እንዴ? አንተ እንደዛ ማድረግ ትችላለህ?
በአስቸኳይ ለሕዝብ አቃቢ ሕግ ቢሮ ማመልከቻ አስገቢ።
አይ አይ፣ እንደዛ አይሆንም። ምናልባት የሚታወቅ ሰው ሊሆን ይችላል። እያሾፈብኝ ነው የሚሆነው። ለዛ ነው አቃቢ ሕግ ቢሮ ሄጄ ማመልከት ያልፈለግኩት። ይሄ የግል ቁጥር የማን እንደሆነ ማወቅ ትችላለህ? ይህን ነገር የግድ ማድረግ አለብኝ አቶ ሳዲቅ። ውይ እባክህን አቶ ሳዲቅ፣ እባክህ ወደ አቃቢ ሕግ ቢሮ እንዲሄድ አታድርገኝ። ቢያንስ ማን እንደሆነ ካወቅን ጆሮውን እንቆነጥጠውና ይሄ ጉዳይ ይዘጋል። በቃ ነገሩ ከፍ ወዳለ ነገርም አይባባስም።
እሺ፣ መጀመሪያ የቤት ስልካችሁን ልየው። ከዛ በኋላ ማን ምን ፈልጎ በምን ሰዓት እንደደወለ ማወቅ እችላለሁ። እንደዛ ይቻላል። ይህንን ማድረግ ለእኔ በጣም ቀላል ነው። አታስቢ፣ ምንም ችግር የለውም ወይዘሮ ሩቻን።
ጥሩ፣ አምናለሁ። አንተ ይህን ነገር ጨርስልኝ። በጣም ነው የማመሰግነው።
መጀመሪያ የተመዘገበውን ልውሰድ።
ግን ይቅርታ አቶ ሳዲቅ፣ ይሄ ጉዳይ በመካከላችን እንዲቆይ በትህትና ጠይቃለሁ።
በሚገባ አታስቢ።
እጭ፣ እነዚህ ሰዎች አሁንም መጡ።
ምንድን ነው ሶመር?
ጋዜጠኞች ይመስሉኛል።
የምን ጋዜጠኞች?
እባካችሁ አታንሱኝ። ለምንድን ነው ያለ ፈቃድ የምታነሱኝ? ቆይ
ዶኑሽ፣
ለካሜራ ፈገግ በይ።
ቆይ አማቼና የጋዜጠኛ ጉዳይ እንዴት ተገናኙ?
ፌሪዴ በስጦታ መልክ ከጀርመን አምጥታልኝ ነው።
ፌሪዴ?
ቆይ ላስተዋውቃችሁ። ይቺ ያጎቴ ልጅ ፌሪዴ ናት። እሷ ደግሞ እህቴ ቱርካን ናት። አማቼ ሶመርም እሱ ነው።
ሰላም፣ እንዴት ናችሁ? ስላወቅኳችሁ በጣም ደስ ብሎኛል። ኦ እህቴ ቱርካን፣ ቤት ውስጥ ካሉት ፎቶዎች በላይ በጣም ቆንጅዬ ነሽ።
አመሰግናለሁ።
እህቴ ፌሪዴ ወደ ቱርክ የመጣችው ሕክምና ለማድረግ ነው።
አይደል? ፈጣሪ ማርሽ።
አመሰግናለሁ።
ምን አይነት ሕክምና ነው?
ያን ያህል አስፈላጊ ነገር አይደለም።
እሺ፣ ከፈለጋችሁ ምግብ እናምጣላችሁ።
አይ እንደውም ቁርስ በልተን አሁን ወደ ቤት እየሄድን ነበር።
እሺ፣ ስለዚህ እንሸኛችኋ። ኑ፣ መኪናው በዚህ በኩል ነው።
እሺ።
ኑ።
የሆነ ነገር ልትለኝ ነበር።
ሻይ ትፈልጊያለሽ? ትኩስ ሻይ ላምጣልሽ?
አይ አመሰግናለሁ።
ወይዘሮ ሩቻን ይህንን ሰው ታውቂዋለሽ?
በፍጹም አላውቀውም።
ቆይ እስኪ መጨረስ ያለብኝ ነገር አለ።
አልገባኝም። ምንድን ነው?
በቃ አሁንስ መሞቴ ነው።
በነገራችን ላይ ይሄ ጥሩ ነገር ነው።
ጥሩ ነው ስትል ምን ለማለት ፈልገህ ነው?
ወይዘሮ ሩቻን የአሁኑ እሁድ ነፃ ከሆንሽ ለጥሩ ነገር መተን ልናናግርሽ እንፈልጋለን። ለወይዘሪት ኃይላ ነው።
እንደዛ ነው። በጣም ጥሩ።
እሱን አጥፍተሸዋል?
አዎ አጥፍቼዋለሁ። ሶመር፣
አምላኬ ሆይ ይሄ ልጅ ስለ ሴቢ ላይ ቢሰማ ምንድን ነው የሚሆነው? ኦ ቱርካን፣ በፈጣሪ በፈጣሪ።
ሶመር፣
እንዴት ነሽ እናት ነስሪን?
ግባ ውዴ። ሆስፒታል ውስጥ አልነበርሽም ነበር እንዴ ልጄ?
እማዬ መንገድ ላይ ስንገናኝ አብረን መተን ነው።
ውይ ጥሩ አድርጋችኋል። ኑ ግቡ፣ በር ላይ አትቁሙ ልጆች። እንኳን ደህና መጣችሁ።
ኦ በጣም ቆንጆ ሽታ ይሸተኛል። ቱርካን፣ ውጭ ያለመብላታችን በጣም ጥሩ ውሳኔ ነው።
አዎ ቆንጆ ቃሪያ በወይራ ዘይት ሰርቻለሁ። ልንበላ ስንል ነው የመጣችሁት። በጣም እድለኞች ናችሁ። በሉ ፈጠኑና ወደ ላይ ውጡ።
እሺ አክስቴ፣ እንደውም ሙያሽ መቅመስ እፈልጋለሁ።
በሉ እናንተ ላይ ውጡ፣ እኔ ላሰናዳ። ግቡና ቁጭ በሉ። ፌሪዴ ውዴ፣ አንቺም ከእነሱ ጋር ወደ ላይ ውጪ። ቱርካን፣ ልጅቷን በር ላይ ስናያት በጣም ደንግጠን ነበረ። አይ ቱርካን፣ ውይ አምላኬ፣ ውይ ፈጣሪ አለ።
ዶኑሽ ነይ ወደዚህ ልጄ። ሆስፒታል ውስጥ ምን ተፈጥሮ ነው? ዶክተሩ ምን አለ?
አይ ያን ያህል ምንም አላለም። የምርመራ ውጤቱ አልሆነም።
አትናደጂ ውዴ፣ የተቻለሽን ሁሉ አድርገሻል። እሺ።
ለፌሪዴ መዳኛ በሆነላት ደስ ይለኝ ነበር።
እኔም በጣም ተናድጃለሁ ልጄ፣ ግን ምንም ማድረግ የምንችለው ነገር የለም። ምንም ማድረግ አይቻልም።
ልክ ነሽ እማዬ። ግን ፌሪዴ በመምጣቷ ተናደሽ የነበረው አጎቴ ፋቲ ደስ ስለማይልሽ ነበር አይደል?
ምን እያልሽ ነው ውዴ? እንዴት ሊሆን ይችላል ዶኑሽ? እኔ ጨካኝ ነኝ እንዴ? ምን ነካሽ? እንደዛ እያልሽኝ ያለሽው?
አይ እማዬ፣ ፌሪዴ ላይ ትንሽ ቀዝቀዝ ያልሽባት ስለመሰለኝ ነው። ለዛ ነው።
በጣም ታሳፍሪያለሽ ልጄ። ለአንቺ የአጎትሽ ልጅ እንደሆነችው ሁሉ ለእኔም የወንድሜ ልጅ ናት። ቤተሰባችን ናት። ቤታችን ውስጥ እንግዳ ናት። እስከፈለገችው ድረስ መቀመጥ ትችላለች ውዴ።
አውቃለሁ፣ ገና ትናንትና ነው የመጣችው። ግን ለፌሪዴ የሆነ አይነት ስሜት ይሰማኛል። እህቴ ናት። ለእኔ ከዳሪያ ለይቼ አላያትም። እሺ።
በሚገባ ቤተሰብ ነች። ማለቴ የአጎት ልጆች ናቸው። አንድ አይነት ቤተሰብ ነው። በይ ውዴ፣ ሳህኖችን እናዘጋጅ። ሁሉም ሰው ላይ ሆኖ ምግባችንን እየጠበቁ ነው።
የዚች ወፍ ስም ጀነም ትባላለች። ጀነም ፌሪዴን በጣም ወዳታለች።
በጣም ቆንጆ ስም ነው ያላት።
የመሱትም ስም ደስ ይላል። መሱት ደስተኛ ነው።
መሱት ደስተኛ ነው። ኦ ሳቅ በል፣ ሰላም በል፣ ሰላም በል። ቆይ አብረን እንቀረጽ። አዎ፣ በስነ ስርዓት ሊሆን አልቻለም። ደስ የማይል ነገር ነው።
እኔ ልርዳችሁ እንዴ?
እሺ።
በይ ስጪ። እንደዚህ ነው አይደለም የሚይዘው? አዎ እንደዛ። አዎ ቆይ ልየው። ውዴ፣ ቆይ ግን ለምን አንቺም አትገቢበትም?
እህቴ ቱርካን ነይ። ታዲያስ እንዴት ናችሁ? አሁን ከፌሪዴ የአይቫሊክ ጉዞ ነው ማናግራችሁ። አጠገቤ በጣም ውቧ እህቴ ቱርካን አለች። ከመሱት ጋር የመጀመሪያ ቀናችንን እያሳለፍን ነው። ሌላው ደግሞ እንደዚች ትንሽዬ ወፍ ደስ የምትል አይቼ አላውቅም። ላጎቴ ሶመር ታላቅ ሰላምታዬን አደርሳለሁ። ምርጥ ሰው ነው። ቻው ቻው።
ቻው ቻው። ምንድን ነው? የሆነ ድምፅ አለው።
እስኪ ሊያው የቀረጽነው ምስል የሚጠፋ ይመስልሃል?
ቆይ ምንድን ነው ፌሪዴ የተበላሸ እንዴ?
ይመስለኛል።
ምንም አትናደዱ ልጆች። ሳላውቅ የሆነ ነገሩን ተጭኘው ነው የሚሆነው። እኔ ፎቶግራፍ አንሺ ስለማውቅ ለሱ ሰጠዋለሁ። ምንም ሀሳብ አይግባችሁ።
ወዲያውኑ ይጠግነዋል?
አዎ በሚገባ። እኔ የተሳሳተ ነገር ነክቼ ነው የሚሆነው። አታስቢ፣ ይስተካከላል።
እሺ፣ ግን የተቀዳው እንዳይጠፋብን። እሺ።
ለእሱ ምንም ስጋት አይግባሽ።
እኔ ምግቡን ልየው።
ጃኒም።
ምግቡ ዝግጁ ነው ልጆች፣ ኑ።
መሱት አሁን አይበላም፣ ከጃኒም ጋር ይጫወታል። ሰላም ጃኒም።
ተመስገን ፈጣሪ።
በይ።
በሉ መልካም ምግብ ይሆንላችሁ።
አመሰግናለሁ እናት ነስሪን። አክስቴ፣ ፈጣሪ እጆችሽን ይባርክልሽ። ምግቡ በጣም ይጣፍጣል።
መልካም ምግብ ውዴ።
ውዴ፣ በሆነ ነገር ተናደሻል እንዴ?
አይ ምንም አልሆንኩም።
ስራ እንዴት ነው ቱርካን ውዴ?
ጥሩ ነው።
በጣም ጥሩ ነው። ቆንጆ ነው። አዲስ ደንበኞች ይዘዋል። በጣም የሚያስደስት ነገር ነው።
እንኳን ደህና መጣሽ ወይዘሮ ሩቻን።
አመሰግናለሁ። አይላ ስሚኝ፣ ቤተሰቦችሽን አይተሻቸው ታውቂያለሽ?
አዎ።
ወደ ሀገርሽ ስትሄጂ ከማን ጋር ነበር የቆየሽው?
አባቴ ሞቷል፣ ግን ፈጣሪ ይመስገን እናቴ በሕይወት አለች። 6 እህቶች አሉኝ። ከእነሱ ጋር ነው የቆየሁት።
ኦ 6 ሴቶች። ስም ራሱ ሊሳሳት ይችላል።
እኛ ከተማ እንደዛ ነው።
እና እናትሽን ብትጠሪያት ወደዚህ ልመጣ ትችላለች?
የኔን እናት? ቆይ ለምን?
እባክሽን መልሱን መልሽልኝ።
አይ ወይዘሮ ሩቻን መምጣት አትችልም። መሬቷንና ከብቶቿን ጥላ መምጣት አትችልም። በተጨማሪ ደግሞ እህቶቼንም ጥላቸው መምጣት አትችልም። ግን ለምን እንድትመጣ ጠየቅሽኝ?
እሱን የግድ ማድረግ አለብን። ያንን ፖስታ ቤት የሚሰራው ልጅ ታውቂዋለሽ አይደል? በቀጣዩ እሁድ ሽማግሌ ሊልክልሽ አስቧል።
የምርሽን ነው? ይቅርታ።
ከእናትሽ ጋር የተፈጠረ ነገር አለ እንዴ?
አይ ለምን እንደዛ አሰብክ?
እኔ እንጃ። ቅድም ቤት ስንገባ በር ላይ ሰላም እንኳን አላልሻትም። ምሳ ሰዓትም ምንም ቃል አልተነፈሽም።
እንደዚህ ሆነሽ አይቼሽ አላውቅም። ለዛ ነው።
አይ እንደዛ አይደለም። ሰሞኑን ስራ በዝቶባታል። ብዙ የምትሰራቸው ስራዎች አሉ። አሁን ላይ አጎቴ ፋቲ ልጁን እንዳመጣት ታውቅ የለ? ብዙ የምትሰራቸው ስራዎችም አሉ።
የሆነ ችግርም አለ፣ ግን እናያለን።
ሰላም ጓደኞቼ። አንድ ቀን የድርጅቱን ዋና አስተዳዳሪ ቦታውን እንደምለቅ ነግሬያችሁ ነበር። ያ ቀን ዛሬ ነው። ከዚህ በኋላ ሙስጠፋ የድርጅቱ አስተዳዳሪ ሆኖ ይሰራል ማለት ነው። ስልጣኔን ለእሱ አስረክቤያለሁ።
ከአሁን በኋላ ሰዎች አብረን እንሰራለን። የአቶ ኦዛርን አለመኖር እንድታስታውሱት አላደርጋችሁም።
እንደዛ እንደምታደርግ እተማመንብሃለሁ።
እንኳን ደህና መጣ። እንኳን ደስ አለ።
እንኳን ደስ አለ አቶ ሙስጠፋ።
አመሰግናለሁ።
አዎ እንግዲህ መልካም እድል፣ እንዲሳካልህ እመኝልሃለሁ። ካሁን በኋላ የፈለገ ነገር ቢመጣ እኔም ሆነ በእኔም ዙሪያ ያሉት ለአንተ ድጋፍ ለማድረግ ዝግጁ ነን። በጣም ጥሩ ከሚባል ቡድን ጋር እንደምትሰራ እንዳትረሳው። ስለዚህ ጠንክረህ ለመስራት ሞክር።
እሺ፣ አመሰግናለሁ። አቶ ኦዛር በዚህ ደረጃ በእኔ ላይ ተማምኖ ይሄንን ከተናገረ እሱን ለማስመስከር ታግዬ እሰራለሁ።
ከዚህ በላይ ዶኖሽን መረዳት አልቻልኩም። ምንም ነገር አይታያትም።
ፍቅር ያሳውራል ሲባል ሰምቻለሁ፣ ግን አንተን ራስህን ሳታይ ስትቀር ችግር ነው። ዶኑሽ እኮ ግን የምር ምስኪን ልጅ ናት። በአጎቷ ልጅ ምክንያት ተናዳለች።
እኔም ለእሷ በጣም አዝኛለሁ፣ ግን ለዶኖሽ ማሰብ አለብኝ። ጀናን ገና ይሄ ነገር ስላልገባት ነው።
እኔ ግን ባትገፋት ጥሩ ይመስለኛል።
እኔ በፍጹም አልገፋዋትም። አንዴ ተለያይተናል።
ያን ያህል ቀላል ካልሆነ እኮ
ለግልባጩ ብዙ ገንዘብ ከፍያለሁ። መጽሐፉ ራሱ ይሄን ያህል አያወጣም።
ሰልፍ ስለነበር ወደ ግልባጩ ቦታ መሄድ አልቻልኩም ነበርኩ።
ሙስጠፋ
ስሙኝ አንዴ፣ እሱን ችላን ብለውና የሚያደርገውን ነገር እኔ
እሺ፣
እንደዛ ነው ውድ ጀናን። እሱን ለመጨረስ መምህር ጋር ሄጄ ነበር።
ሰርዳር፣ ዳሪያ
እየተጣራ ነው። ወደ እሱ እንዳታዩ።
ዶኑሽ ብታይ በጣም አናዳኛለች ጀናን። ወይኔ እኛን እየጠራን ነው።
ሴቶች ወደ እሱ አትዩ እንጂ አትዩ። እና ታዲያ አዲስ ነገር አለ?
ኦ ቅድም እንዳልኩ ነው።
መቴ አልታይህም እንዴ?
ወንድሜ ምን እያልክ ነው?
መልስ ከመለስክልኝ እታይሃለሁ ማለት ነው።
አሁን ሌላ ሰው እያወራ እሺ አሁን እያየን ቶሎ እንፍጠን፣ እንፍጠን፣ እንፍጠን።
አለፈ። በሉ እንሂድ፣ እንሂድ፣ እንሂድ።
ወንድሜ ምን ያስቃል? በፈጣሪ ስም ምን እያነበባችሁ ነው? ስድስተኛ ክፍል ናችሁ? Wow በጣም ደስ ይላል። የት ነው ያሉት? እንዴ አንተ አቁም! መኪናዬን መልሰው! ስማኝ፣ አቁመው! አንተ ደፋር! እያደረክ ያለው ነገር ጅልነት ነው። በጣም የሚያሳፍር ተግባር ነው።
ትንሽ እናስደንግጥ ብለን እኮ ነው። ደግሞ ተሳክቶልናል። እሱም ማመን አለብህ።
ዳሪያ
በጣም ደስ ይላል። ትንሽ ሮጥ ብለሃል። ስፖርት በነፃ እንድትሰራ አድርገናል።
ኦ አምላኬ፣ ስፖርት አሰራችሁኝ እኮ እንዴት ደስ ይላል።
በልያስ ድጋሚ መኪናው ላይ ረስተህ እንዳትወርድ።
ምን ታደርገዋለህ? እንደዚህ ቀልቤን ከገፈፋችሁት መርሳት እጀምራለሁ።
በደንብ ነው የቀለዳችሁብኝ።
ለእኛ አታስብ። በቃ ደስ የሚል ቀልድ እንደሆነ ማመን አለብን ሙስጠፋ።
እመቤት ስሚኝ፣ እውነቴን ነው። ካሁን በኋላ እንደዚህ አይነት ቀልድ እንዳትቀልጂ።
Wow፣ ይህን ሁላ መኮሳተር ምን አመጣው ባክህ?
ሙስጠፋ ያልቺን የሚኪ ሎጂስቲክ ዋና ስራ አስኪያጅ ተደርጎ የተመረጠው ሰው ነው ፊት ለፊትሽ የቆመው።
ምንድን ነው? ምኑን ነው?
አስተዳዳሪ፣ አስተዳዳሪ።
ኦ፣ የእኛ ሙስጠፋ አለቃ ሆነ።
ከአሁን በኋላ መስራት እጀምራለሁ ውድ ሰርዳር፣ የእኔ ወንድም።
የምር እየሰራህ ነው እንዴ ሙስጠፋ? መኪናህን ሰርቀን ስንሄድ እሳት የተነሳ ይመስል እየተከተልከን ስትሮጥ ነበር እኮ።
ዳሪያ፣ ልቤን በጣም እየሰባበርሽው ነው።
በጭራሽ አልሰብርም። ልብህ ከሁላችንም የበለጠ ድንጋይ ነው።
ልብህን አይቼዋለሁ እያልሽኝ ነው?
ተሰምቶኝ ነው ውዴ። ግልጽ ነው፣ ድንጋይ እንደሆነ ያስታውቃል።
እና አለቃ ከሆንክ ለምን ደስ ደስ አትለንም? አይሻልም?
እሺ፣ ደስ ይለኛል። የፈለጋችሁበት ቦታ እንሂድ።
ደስ ይለናል።
ወንድሜ ሰርዳር፣ በል አንተ አሁን አለቃ ነኝ።
የምትገርም ሰው ነህ።
እሺ ወንድሜ ሰርዳር፣ ግቢ የኔ እመቤት።
በጣም አመሰግናለሁ ክቡርነቶ።
ምንም አይደለም እመቤት።
እሺ፣ እንኳን ደህና መጣችሁ።
አባቴ የት ነው?
ከከተማ ወጥቷል። ትንሽ አምሽቶ ነው የሚመጣው።
ጠዋት ግን ሳናግረው ምንም ነገር አልነገረኝም ነበር።
ያው አሁን ነገሮችን በራሱ መንገድ ነው የሚያደርገው። ከድሮም ጀምሮ ሳይናገር መሄዱ አዲስ ነገር አይደለም።
ለማንኛውም ልብሴ ልቀይርና ልምጣ።
በነገራችን ላይ ሁለታችሁም ለእሁድ ምንም አይነት እቅድ እንዳትይዙ እሺ። ለልጅቷ ሽምግልና ይላካል።
አይላ በጣም ደስ ይላል። ደስ የሚል ዜና ነው።
እና በስተመጨረሻ ኢርፋን ጀግና ሆነ ማለት ነው።
አይ እናቱ ለረዥም ጊዜ ታማ ነበር፣ ለዛ ነው። አሁን ግን ደህና ሆናለች፣ ተመስገን ነው።
ፈጣሪ ጨርሶ ይማራት።
ውይ በጣም ደስ ብሎኛል። እንኳን ደስ አለሽ።
አመሰግናለሁ ወይዘሮ ቱርካን።
በሉ በቃ እኔም ልብሴን ቀይሬ ልምጣ።
እኔም ሄጄ እጄን ልታጠብ።
ቱርካን፣ ዛሬም ብቻሽን እራት ልትበይ ነበር፣ ግን እድሜ ለእኔ ማለት አለብሽ። እውነቴን ነው።
እኔ የምልሽ እስከ መቼ እንደዚህ ለመቀጠል አሰብሽ?
አንቺ ሀሳብሽን እስከምትቀይሪ ድረስ ይቀጥላል። ከአንቺ ጋር ጓደኛ ለመሆን ሞከርኩኝ። ከአንቺ ጋር ለመቀራረብ ሞክሬያለሁ፣ ግን ሁል ጊዜ ታሳፍርኛለሽ። እስካሁን ድረስ ምንም ጥሩ ነገር ላይብሽ አልቻልኩም። ይገርማል።
እንደማውቀው እኔን ጓደኛ ለማድረግ ሀሳቡ የለሽም። እንደ አሻንጉሊትሽ ልትጫወችብኝ ነው የፈለግሽው። የአንቺ መጫወቻ መሆን አልችልም።
አንቺ ይገርምሻል፣ ገና በጣም ብዙ ነገር ታያለሽ ቱርካን።
የኔ ፍቅር፣
የኔ ማር።
ሶመር ተው፣ አሁን አይሆንም።
እና መቼ ነው ታዲያ ቱርካን? መጀመሪያ አንቺን ልቀፍሽ እንዴ?
አይ ውዴ።
አይ ማለት ምን ማለት ነው? ንገርኝ እስኪ፣ የረሳሁት ነገር አለ እንዴ? የኔ ውድ።
በሐኪሙ ፕሮግራም መሰረት ነው የምንቀጥለው። ያ ማለት ደግሞ ዛሬ የእሱ ቀን ነው።
እሺ ውዴ፣ ፕሮግራሙ ከጭንቅላቴ ሊወጣ አልቻለም። እንዴት ልረሳው እችላለሁ? አልረሳሁትም። ለዛ ነው እንደዛ ያልኩሽ። በቃ።
ውይ ሶመር፣ በጣም ታሳፍራለህ። ፍቅር የሚባል ነገር አታውቅም። መጀመሪያ የሆነ ቦታ ይዘኸኝ መሄድ ትችላለህ።
እና ታዲያ ከቤት ብንወጣ ነው የሚሻለው? ሆቴል ነገር እንሂድ እንዴ?
ሬስቶራንትም መሆን ይችላል። ቆንጆ ራት የምንበላበት ቦታ።
ምግቡ ተዘጋጅቷል። እማዬ እየጠበቀችን ነው።
ውይ ሶመር፣ ደስ የሚል ወሬ እያወራን አበላሸው።
ምንም ባወራ ትወጂኛል ነበር።
አንተ ሶመር።
እሺ እሺ፣ በቃ ለራት ቆንጆ የተባለ ቦታ ይዤሽ እሄዳለሁ። ከዚህ በፊት ሄደን ቆንጆ ጊዜ ያሳለፍንበት ቦታ እንሄዳለን። ከዛ በኋላ
ከዛ ምን?
ልብሴን አልቀየረም፣ ሐሳቤን ቀየርኩ።
ምክንያቱም ከሚስቴ ጋር ለራት ልወጣ ነው። ሶመር ምንም መጠበቅ አይወድም። በይ እንሂድ በቃ።
ቆይ መጀመሪያ ጸጉሬን ላስተካክል፣ ልብሴ ልቀያየር።
የምን ጸጉር ነው ውዴ? እንደዚህ ቆንጆ ነሽ። ነይ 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 ነይ።
ይህች ሶመር።
ሶመር ና ልጄ።
እማዬ እራታችንን ውጭ እንበላለን።
ግን እኮ እራት ቀርቧል።
አሳ መብላት ነው የምንፈልገው።
የምን አሳ? ከየት የመጣ ሀሳብ ነው?
አሁን የመጣ ሀሳብ ነው።
ኦ በነገራችን ላይ እድሌ ባንቺ ፈቃድ አይወሰንም ወይዘሮ ሩቻን። እናም እሱን በደንብ እንድታውቅ ይፈልጋለሁ። መልካም ምሽት።
ይኸውልሽ ውዴ። እማዬ መልካም ምሽት። እንሂድ በቃ።
ማቀራረብ ልጀምር ወይዘሮ ሩቻን?
ጀምሪ፣ አቀራርቢ አቀራርቢ። እንግዲህ ብቻ መብላት እንደሆነ ለምጄዋለሁ።
እሺ ውዴ፣ እሺ እሺ። አሁን በቃ ተኝ ኪራዝዬ፣ ተኝ እስቲ የኔ ውድ። ወይዘሮ ሩቻን።
ሄሎ ሚኔ፣ ትላንትና ስለተነጋገርነው ጉዳይ ሊረዳሽ የሚችል ሰው አለ እንዴ? ማለት አሁን የአንቺ ጤንነት በጣም እያሳሰበኝ ነው ያለው።
አዎ፣ ግን በቀጥታ ወደ ስነ ልቦና ባለሙያ መሄድ አስቤያለሁ።
አይ አይ፣ አይሆንም። ይሄ ልጅ በጣም ጥሩ ነው ተብሏል። እኛ አካባቢ ያሉ ሰዎች በሙሉ ይመርጡታል። ቢያንስ ለራት እንድትወጡ ላድርግና አግኘው። ለአንቺ ጥሩ ነው የሚሆነው። እውነቴን ነው የምልሽ ሚኔ።
እንዴት ማለት አሁን?
አዎ አሁን።
ምን ተፈጠረ? አሁን ደግሞ ምን እያሰብክ ነው?
አይገርምም? ቅድም ካሜራ ውስጥ የበለጠ ቆንጆ ነበርሽ።
ካሜራ? የዶኑሽ ካሜራ ላይ ነው። አመሰግናለሁ። የሚቀርጸው ሰው ቆንጆ ከሆነ እንደዛ ነው። በነገራችን ላይ ቃል ገብተሃል፣ ካሜራውን አሰራለሁ ብለሃል አይደል?
እሱን ለሰሪ ሰጥቼዋለሁ ውዴ፣ ነገ ሰጣታለሁ፣ አታስቢ።
እሺ። ሶመር፣ ቅድም ምን እንደሆንኩ ጠይቀኝ ነበር። ደብሮሻል ወይ ብለኸኝ ነበር። በዶኑሽ ትንሽ ደብሮኛል፣ ግራ ገብቶኛል።
የልገሳውን ጉዳይ ማለት ፈልገሽ ነው አይደል? ማለት እውነቱን ለመናገር ዶኑሽ ብስለት የተሞላው ነገር ነው ያደረገችው። በጣም ነው ያስገረመችኝ። ነገሩ እንደገባኝ ከሆነ ያው ለቀዶ ሕክምና የሚያበቃ ነገር ባይኖራትም ያ ሁሉ በሽታ እያለባት እንደዛ ማድረጓ ይገርማል። ማለቴ ከነገርሽኝ በኋላ ነው የነገሩ ውስብስብነት የገባኝ።
አሁን ላይ ለፌሪዴ መፍትሄ ቢኖረንና የሆነ ነገር ማድረግ ብንችል ደስ ይል ነበር። ግን ነገሮች በጣም ከባድ ሆነዋል። ማለቴ አባቴም ሞከረ፣ ግን ማድረግ የሚችለውን ሁሉ ሞክሯል። ይህንን ደግሞ ነግሬ ነበር፣ ግን ሊሳካለት አልቻለም።
እኔም ማድረግ የምችለው ነገር ካለ ብዬ ብዙ አጣራ ውዴ። ዘመድ ምንም ስለሌለ ከባድ ነው። ያን ያህል ቀላል ነገር አይደለም። እንደ ተረዳሁት ከሆነ ብዙ ጊዜ የላትም። ደግሞ እንዴት ደስ የምትል ልጅ ናት። ማለት እርስ በእርሳቸው እንዴት እንደሚለያዩ ሳይ ነበር። እስቲ አስቢው።
አጎትሽ ፋቲና ፌሪዴ እና ደግሞ ልብ ብለሽ ካየሽው ሰዎች ምን እንደሚለያይ ትመለከቻለሽ። እንደዚህ አይነት ልጅ ከእንደዚህ አይነት አባት መወለዷ በጣም ይገርማል። የሚገርም ልዩነት ነው። መቼም ሕይወት የማትወስድሽ ቦታና የማታሳይሽ ነገር የለም።
እቺ ልጅ ማን እንደሆነች ግን ታውቃለህ? የዶኑሽ እህት ናት።
ማለት አልገባኝም።
ዶኑሽ አጎቴ ፋቲ ልጅ ናት። እናቷ እሷን እየወለደች እያለ ነው የሞተችው። ምክንያቱም የዶኑሽ አይነት በሽታ አለባት።
ቱርካን ምን እያልሽ ነው?
አዎ፣ የዶኑሽ እናት ወይዘሮ ፌሬዴ የእናቴ ጓደኛ ነበረች። እናም የሆነ ወቅት አጎቴ ፋቲ ይችን ሴት ጥሏት ሄደ። እቺ ሴት ስትታመም በወቅቱ እናቴ ቃል ገባችላት። ዶኑሹን ልክ እንደ ራሷ ልጅ አድርጋ እንደምታሳድጋት ነገረቻት። ግን በሚያሳዝን ሁኔታ ዶኑሽ ይህንን አታውቅም። ደግሞ ለዶኑሽ ለመናገር ይከብዳል።
ቆይ ቆይ ቆይ፣ እናቴ ስለዚህ ጉዳይ ነግራኝ ነበር፣ ግን ከቁም ነገር አልወሰድኩትም ነበር። እንደዚህ አይነት ነገር ነው እንዴ?
ምን እናትህ ታውቃለች እንዴ?
ፋቲ ካላንደር የቤተሰባችሁ ጠላት ለምን እንደሆነ አሁን ነው የገባኝ። ሁሉንም የተረዳሁት አሁን ነው።
እሺ እሱ ጠላት ነው እንበል። ምክንያቱም ፋቲ ለልጁ አባቴን እንዲረዳው አጥብቆ ጠይቆት ነበር። እናም አባቴ ለፌሪዴ ሲል ረዳው። እድሜ ለሱ ነገሮችን ጥሩ አደረገለት። ይቺ ልጅ ብትድን ደስ ይለኛል። ካልሆነ አጎቴ ፋቲ ምን ሊያደርግ እንደሚችል አላውቅም።
አሁን ከስሩ ግባ።
እሺ።
በጣም ጥሩ።
አመሰግናለሁ ልጄ።
ከዚህ ጋር እኔ ያስተካክለዋለሁ።
ልጆች ኬክ ይዤ መጥቻለሁ። በሻይ አድርጋችሁ ብሉት።
ኦ ኬክ።
አመሰግናለሁ እህቴ ነስሪን፣ እጅሽን ይባርከው።
መሱድ ቻልክበት።
በጣም ታሳፍሪያለሽ። ዶኑሽ መሱት የማይችል መስሎሽ ነበር።
ማን ነው ደግሞ?
ይኸውልህ ከዚህ ጋር በተመሳሳይ መንገድ ነው የሚያልፈው።
ወንድሜ በሩን ክፈተው ወንድሜ።
ኦ እሺ እሺ። እንዴ ፋቲ ምን ሆነሃል?
ወንድሜ አታየኝም? አለቀልኝ እኮ።
እሺ
ወንድሜ አልቆልኛል። ተስፋ ቢስ ሆንኩኝ እኮ።
እሺ እሺ፣ ና ግባ፣ ና ና ና ግባ፣ ና። ቀስ በል ቀስ በል ቀስ በል፣ አይዞህ።
አባዬ ማን ነው የመጣው?
ልጄ አጎትሽ ነው ልጄ። እናንተ ተጫወቱ።
ወንድሜ
በልና በልና፣ ድምፅህን አጥፍተህ ወደ ማዕድ ቤት ግባ። ና ና ና ና ና በል ና እዚህ ጋር ሁን። ፋቲ
ምን ሆኖ ነው? ልጆቹ እንደዚህ ሆኖ እንዳያዩት።
ነስሪን፣ እስቲ ባክሽን ቡና አፍይለትና ይረጋጋ።
ቡና አልፈልግም። ልክ ነሽ እህቴ። ልጆቹ እንደዚህ ሆኜ አዩኝ።
እሺ እሺ።
ቆይ ውሃ ልስጥህ።
የእኔ ልጆች አባታቸው እንደዚህ ሆነ አያዩትም። አባታቸው ጥቅም የለውም፣ ጥቅመ ቢስ ሰው ነው ብለው ያስባሉ። ምክንያቱም ምንም ማድረግ የማልችል ርካሽ ሰው ነኝ። ርካሽ ሰው ነኝ።
እንካ ጠጣ።
እንደዛ አትበል፣ ተስፋ ሊኖር ይገባል። እባክህ።
አበቃ አበቃ እኮ። ይኸውልህ ወንድሜ፣ ምንም የቀረ ተስፋ የለም።
ገና ምንም ነገር አላበቃም ፋቲ። እባክህ ራስህን እንደዚህ አትጣል። አንተ ራስህን እየጣልክ ይቺ ልጅ እንዴት እንድትሆን ነው የምትፈልገው?
እህቴ፣ ልጄ እኮ አይኔ እያየ ልትሞትብኝ ነው እህቴ፣ ልጄ ልትሞትብኝ ነው።
ፋቲ እረፍ። እዚህ ማንም አይሞትም። እባክህ ተስፋ አትቁረጥ። ደግሞ ነዛሀት ነገ ትመረመራለች።
ፋቲ፣ ከፈለግ እኔም መመርመር እችላለሁ። ምን ትላለህ? እኔም እድሌን ብሞክር ጥሩ ነው አይመስልህም?
የእውነትሽን ነው እህቴ?
አዎ እውነቴን ነው። የወንድሜ ልጅ ናት። ያንተ ልጅ ማለት ቤተሰባችን ናት። አንተ ማለት እኮ ወንድሜ ነህ። የምችለውን ሁሉ አድርጋለሁ።
አይ አይደል? ይኸውልህ የተቻለንን ሁሉ እያደረግን ነው።
ይቺ ልጅ ጊዜ ይኖራታል ወንድሜ። እስከዛው ድረስ የምትተርፍ ይመስልሃል? ደግሞ ዋሽቻለሁ ወንድሜ። ለዶኑሽ ዋሸዋት፣ አይመሳሰልም አልኳት። ግን ዋሸዋት እንጂ ይመሳሰላል። ባትታመም ኖሮ የኔ ልጅ ለሌላ ሰው ሕይወት ትሰጥ ነበር። ቆይ ግን እናንተ ጨካኝ ነው ብላችሁ ታስባላችሁ አይደል? ግን እኔ እናንተ እንደምታስቡት ጨካኝ አይደለሁም። ውስጤ ምንም አይነት ክፋት የለውም። በፍጹም መጥፎ ነገር አላስብም። ፌሪዴ መኖር ብትችል ዶኑሽ ትጎዳለች። ዶኑሽ ምንም እንድትሆን አልፈልግም። ምንም እንዲነካት አልፈልግም። ይኸውላችሁ የሰው ልጅ በሁለት ነገር ይፈተናል። ቆይ ይሄን ያህል እኔ ምን ባደርግ ነው?
እሺ በቃ።
ይገርማል። እናትሽ በጣም የምትገርም ሴት ናት። እንዴት እንዳሳደገቻችሁ ይሄ ብቻ። ዶኑሽ የሌላ ሰው ልጅ ናት ብሎ ማን ሊያስብ ይችላል? ግን ሁልጊዜ እነግርሻለሁ፣ እንደ እናንተ አይነት በመልካም ፍቅር የተሞላ ቤተሰብ በፍጹም አይቼ አላውቅም። እውነቴን ነው የምልሽ፣ ሁሌም ያስገርመኛል። አሁን ደግሞ ለፌሪዳ የምትሆኑት ይገርማል። ዶኑሽ እንዴት ለዚች ልጅ እንደዚህ ልትሆን ቻለች? ሁላችንም ያየነው ነገር ነው።
ሶመር፣ አንተም እኮ ብትሆን ወንድም አለህ። ማለቴ እንደ ዶኑሽና ፌሪዴ መሆን ትችላለህ። ምንም እንኳን አባቴ የሰራው ስህተት ቢሆንም።
እሱ አንድ አይነት ነገር አይደለም።
አንድ ነው እንጂ ሶመር፣ የሚለየው ነገር የለም። ይሄ ሁሉ ነገር የሙስጠፋም ያንተም ጥፋት አይደለም። ሁለታችሁም ብትሆኑ የዚህ ነገር ተጠቂ ናችሁ።
ቱርካን፣ እናቴ በፊት ያሳለፈችውን ነገር መርሳት አልችልም። የአባቴ መንገድ አይቼዋለሁ። እስከ ጠዋት ድረስ እንዴት ስታለቅስበት እንደነበር አይቻለሁ። ቱርካን፣ እሱን መርሳት አልችልም። እናቴ ደከመኝ ሰለቸኝ ሳትል ቤተሰባችንን ለማቆም ስትሞክር አይቻለሁ። አባቴ ግን የት ነበር ቱርካን? እሱ ከሙስጠፋና ከእናቱ ጋር ነበር።
ግን ይህንን ሁሉ ነገር ያደረገው አባትህ ነው፣ ሙስጠፋ አይደለም። ሙስጠፋም ልክ እንዳንተ የቤተሰብ ፍቅርን አጥቶ ነው ያደገው። አይፈረድበትም። አባቱን ለዓመታት ያህል አላየውም ነበር። ጊዜው ደርሶ አሁን ተገናኙ። ምናልባት ከአንተ የበለጠ የሚያስጠላ ቦታ ላይ ነው ያለው። እንደ ወንድም በአንድ አይነት ነገር ነው የተጎዳው ሶመር።
ወንድምህ እያልሽ አታናጂኝ ቱርካን።
ወንድማማችነት ሌላ ነገር ነው ሶመር፣ ውለታ አይደለም። እርስ በርስ የምትረዳዱ ሰዎች ናችሁ። እናም ሁልጊዜ እርስ በርስ ትፈላለጋላችሁ።
ስለዚህ መጥቶ ፊት ለፊቴ ቆሞ ወንድምህ ነኝ ማለት አለበት። ከጀርባዬ እንደዚህ ማድረግ አልነበረበትም። ምንም ያህል ደፋር ቢሆን አንቺም ሆነ ዳሪያ ፊት መቆም አልነበረበትም።
እሺ ሶመር፣ እኔን ምንም አላደረገኝም። እሱን ርዕስ መዝጋት አለብን እባክህ። መጥፎ አጋጣሚ ነው ብለን እንውሰደው፣ እንደዛ ይሻላል። ግን የዳሪያ ጉዳይ እውነትህን ነው። አማትህ እንደሆነች እያወቀ እንደዚህ ማድረግ አልነበረበትም።
ይቅርታ ቱርካን፣ እኔ እንዳንቺ ማሰብ አልችልም። እሺ፣ ስለዚህ ነገር አናውራ፣ ምክንያቱም የማይሆን ነገር ብዬ ልብሽን መስበር አልፈልግም። ይሄ ርዕስ ይዘጋ በቃ ቱርካን።